ምዕራፍ 2ን አንድ ላይ እናነበዋለን። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለ እኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ። በትምህርትም ደህንነትን፣ ጭምትነትን፣ ጤናማን፣ የማይነቀፍ ንግግርን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙና ሳይሰርቁም በጎ ታማኝነትንም ሁሉ እንዲያሳዩ ምከራቸው ካለ በኋላ ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ። እስቲ እንጸልይ። እግዚአብሔር አምላክ ሆይ፣ በቃልህ ፊት አለን። ሰማይና ምድር ቢያልፉ አያልፍም ብለህ የማልክለት ቃልህ፣ ነገሮችን ካለመኖር ወደ መኖር ያመጣው ቃልህ፣ ያለውንም ነገር ወደ አለመኖር ሊለውጥ የሚችለው ቃልህ በሱ ፊት አለን። በጌታ በኢየሱስ ክርስቶስ ስም ቃልህ ይለውጠን። ቃልህ ይምከረን። ቃልህ ከክፉ መንገድ ይመልሰን። ቃልህ ከጥፋት ያድነን። እግዚአብሔር የዘላለም አምላክ ሆይ፣ ያነበብነው ቃል በወረቀት ላይ ያለ ፊደል ቢሆንም ነገር ግን በወረቀት ላይ ያለ ፊደል ሆኖ አይደለም የሚቀረው። ቃልህ እንደሚል እንደሚናገር መንፈስ አለና ከጀርባው በጌታ በኢየሱስ ክርስቶስ ስም ከፊደሉና ከወረቀቱ በስተጀርባ ያለው መንፈስህ የእያንዳንዳችንን ነፍስ፣ የእያንዳንዳችንን ጅማትና ልብ በኢየሱስ ክርስቶስ ስም እንዲያገኝ፣ እንዲለውጠንና እንዲሰራ፣ ከዚህ ቃል የተነሳ እግዚአብሔር ሆይ ሕይወታችን shape እንዲደረግ፣ ያላገኘነውን እስካሁን ያላተረፍንበትን ትርፍ እንድናተርፍ ቃልህን ባርከህ እንድትሰጠን እንጸልያለን። ስለ ሁሉ ነገር፣ ስለሆነው፣ ስለተደረገው፣ ስለሚሆነው፣ ስለሚደረገው ነገር ሁሉ ክብር ለአንተ ብቻ በጌታ በኢየሱስ ክርስቶስ ስም ይሆንልን። አሜን። ጌታ እናመሰግናለን። ነቃ ብላችሁ ስሙኝ እስቲ። ወደዚህ ነው። እግዚአብሔር ፈጣሪ ነው አይደል? እግዚአብሔር በመፍጠር ይታወቃል። አሁን የምናያቸው ነገሮች ሁሉ እኛ ከማየታችን በፊት አይታዩም ነበር፣ አልነበሩም፣ አልነበሩም። ዛፍ እንደምናየው ዛፍ አልነበረም። ሳር እንደምናየው፣ ምድር እንደምናየው፣ ሰውን እንደምናየው ያልነበረ ነገር ነበር። እግዚአብሔር ግን እንዲኖር አደረገው። ክብር ለእግዚአብሔር ይሁን። አልነበረም፣ ለእኛ አልታየም ማለት ግን አልነበረም ማለት አይደለም። ሐሳቤ ግልጽ ነው። እኛ አላየነውም ነበር ማለት ያ ነገር completely ያልነበረ ነገር ነበር ማለት አይደለም። የሚደንቀው ነገር በእኛ አይምሮ፣ በእኛ እይታ፣ በእኛ ነገር ውስጥ ባይገኝም እንኳን የነገር ሁሉ ጀማሪ በሆነው በእግዚአብሔር ልብ ውስጥ ግን ነበረ። ሃሌሉያ! የሚደንቀው ነገር እኛ አናየውም ነበር፣ እግዚአብሔር ግን ያየው ነበር። ክብር ለእግዚአብሔር ይሁን። የዘላለም ፕላን ያለው አምላክ ነው። ቁጭ አድርጎ አስቦ ፕላን አድርጎ ማለት ነው። እሰራለሁ፣ እፈጥራለሁ። ክብር ለእግዚአብሔር ይሁን። አይገርማችሁም? ይህንን እኛ አንድ ክፍል ቤት እንሰራለን ብለን ስናስብ ታውቁታላችሁ፣ የምንወጣበትን የምንገባበትን ነገር ማለት ነው። እግዚአብሔር ግን ይህንን የምናየውን ዓለም ሰው ሁሉ በሙቀቱ፣ በብርዱ፣ በተራራው፣ በዝቅታው፣ በወንዙ፣ በምኑ በምኑ በየስፍራው ላይ እንዲኖር ይሄንን እኛ ገምተን የማንጨርሰው ዓለም በእግዚአብሔር እይታ ውስጥ ነበረ። ሃሌሉያ። አሁን መኖሩ አይደለም በጣም የሚደንቀኝ እኔ መኖሩ ብቻ ሳይሆን ለመኖርም አሁን እኛ ልብ ውስጥ ብዙ ነገር አለ። እኔ አሁን ከጀርባው የሆነ swimming pool ያለበት ቤት ምናምን አይምሮ ውስጥ አለ። Swimming pool ያለበት በእንትን በኩል ጀልባዎቹ ቢሄዱ ምናምን፣ መኝታ ቤቴ ከስር ሳየው ምናምን ነገር የሆኑ ነገሮች ዞሮ ምናምን አውሮፕላኑ መጥቶ ቢያርፍ ምናምን የሆነ ስላለው አለ። ገብቷችኋል የምላችሁ ነገር አምሲር አለ። በቃ እኔ አይምሮ ውስጥ አለ። ልዩነቱ መኖሩ ብቻ ሳይሆን የሚደንቃችሁ ነገር ያለውን ነገር ግን እግዚአብሔር መፍጠር ቻለ።
አሜን።
ሃሌሉያ።
አሜን።
ያለውን ነገር ሁሉ እኛ መፍጠር አንችልም። አይምሯችን ውስጥ ያለውን ነገር ሁሉ እግዚአብሔር ስሙ ለዘላለም ይባረክ። ማለት ከሳምንት በኋላ ኢትዮጵያ ብሄድ ነው አሁን ደስታዬ ነው። ግን መሄድ የሚባለውን ነገር ማምጣት አልችልም እኔ። ምክንያቱም ለምን ብትሉኝ ውስን ነኝ፣ ሰው ነኝ። እግዚአብሔር ግን እኛ እንዲች በትንሿ box በሆነችው አይምሯችን እንደምናስበው ውስን አምላክ አይደለም። እግዚአብሔር የሚደንቃችሁ ፕላን ሲያደርግ የማያደርገውን ነገር እኛን ለማሞቅ፣ እንትናን ለማሞቅ፣ እንትናን ለማበርታት፣ አይዞሽ ተነሺ ጩሂ ምናምን ትጩህ ለማለት አያደርግም። እግዚአብሔር ሲናገር ይሆናል። አሜን በሉ።
አሜን።
Please፣ ሲናገር
ይሆናል። አሜን። አሜን።
ሃሌሉያ።
አሜን።
የሚደንቀው ነገር እስራኤል መቼ ነው ከግብፅ የወጣው? የተናገረ ቀን እግዚአብሔር እስራኤል ከነዓን አለ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሜን። ምክንያቱም በእግዚአብሔር master plan ውስጥ ከነዓን የምትባል ሀገር ቁጭ ብላለች። ሃሌሉያ። አያት ማለት ነው። የህዝቡን ስደት፣ የህዝቡን መከራ፣ የህዝቡን ችግር እዚህ ውስጥ አየ አየ። በቃ ያ ህዝብ እግዚአብሔር አይደንቃችሁ? የዘላለም ሐሳቡን የሚደንቀው ያ ሁሉ ድንቅና ታምር ተደርጎ ሙት ከሆነው የሳራ ማህፀን የወጣ የተስፋ ቃል ህዝብ መከራ ሲበላ ሰማይ ከዋክብት እንደ ምድር አሸዋ ህዝብ ይበዛል ተብሎ በ miracle የተፈጠረ ያ የተስፋ ቃል ህዝብ የሚደንቃችሁ ነገር ያለ ቦታው ሲገኝ እግዚአብሔር ያይ ነበረ። አይገርም? የሚገርመው ነገር ግን እግዚአብሔር ይህንን ህዝብ አይቶ ማለት ነው፣ ያለ ስፍራ የተገኘውን ይህንን ህዝብ አይቶ እንግዲህ 40 ቀን እድላችሁ ነው፣ ምን ላድርግ አላለም። ስሙ ለዘላለም ይባረክ። የሚደንቃችሁ ነገር ሊያሞቃቸውም እነሱን አይዟችሁ ሊላቸውም የሆነ አይዟችሁ ግድ የለም ሊላቸውም አይደለም እግዚአብሔር ከነአንን የፈጠረው። እግዚአብሔር ከነአንን ሲፈጥር ሊያስገባቸው።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ሰይ አሜን በሉ።
አሜን።
ሊያስገባቸው ነው። እግዚአብሔር ከነአንን በ master plan ውስጥ ቁጭ ሲያደርጋት ያ ህዝብ ከዚህ ወጥቶ እንዴ በጣም የሚደንቃቸው ነገር እንዴ ባርነት ቢባል ባርነት እንዳይመስላችሁ። እኛ አሁን እንዴ በጥቁርና በነጭ መካከል ልዩነት እኛ ምናምን እንትን ስንል እነሱ ምናምን እንዴ ይህንንም ባርነት ብለን እንጠራዋለን። ያኔ ከነበረው ነገር ጋር ስናየው በቃ ከብት ክብር ነበረው። እንዴ ሲሸከሙ መከራ ሲበሉ ጭቃ ሲያቦኩ ምን ሲሉ የሚያስቡት ግን የተነገራቸውን የተስፋ ቃል እግዚአብሔር እንዲህ ብሎ አልነበረም እንዴ ምናምን ምናምን በሚሉበት ጊዜ እግዚአብሔር የሚደንቃቸው አልተዋቸው፣ አልረሳም።
አሜን።
አይገርምም? ለምን ብላችሁ ብትጠይቁኝ እስራኤል ያ ዘር ማለት ነው። ያ ዘር ወደ ግብፅ ሲወርድ የወረደው በክብር ነው። ልክ ነኝ? ልክ አይደለም? ያ ዮሴፍ ሁሉን ነገር facilitate አድርጎ ማለት ነው ያለውን መከራውን ጨርሶ ስለ እነሱ እንትን ብሎ ምናምን ነገርን አዘጋጀና እንደውም ለም የሆነውን ስፍራ ለያዕቆብና ለልጆቹ እንደሰጣቸው የእግዚአብሔር ቃል ይናገራል። ያን ጊዜ ነው አይደል የእግዚአብሔር ቃል ሲናገር 70 ነፍስ ሆነው ወደ ግብፅ ወረዱ ወይም ገቡ ይላል። መጡ ወደ ግብፅ ማለት ነው። ዘመን ሲሄድ ግን ያው ዮሴፍን የማያውቅ ፈርዖን ተነሳ፣ መከራ ጸናባቸው። የሚደንቃችሁ ነገር በሰው እይታ ስንመለከተው እስራኤላውያን ግብፅ ውስጥ በመከራ ሲኖሩና እንደዛ ያን ያክል ዘመን ሲያሳልፉ they looks like a loser። በእግዚአብሔር እይታ ግን አልነበሩ። ክብር ለእግዚአብሔር ይሁን።
አሜን።
ያ መከራቸው የእግዚአብሔር ቃል ሲናገር ለመብዛታቸው ምክንያት እንደነበር ይናገራል። ክብር ለእግዚአብሔር ይሁን። 70 ነፍስ ሆነው ወረዱ ወደ ግብፅ፣ ሲወጡ ግን እጅግ የማይቆጠር ሕዝብ ሆነው ወጡ ይላል። የሚደንቀው ነገር ከዚህ ይዟቸው ሲወጣ፣ እኔ ማለት የፈለግኩት ነገር ይዟቸው ሲወጣ እግዚአብሔር እነሱን ሊያጽናና በቃ ይዟችሁ እንግዲህ ምናምን ሊል ፈልጎ ሳይሆን ከነአንን ፈጥሯት ነው ይዟቸው የወጣው። ሃሌሉያ። እስራኤል አላያትም ማለት ከነአን የለችም ማለት አይደለም፣ አለች። ክብር ለእግዚአብሔር ይሁን። ዳዊት አንድ የሚደንቅ ነገር ተናገረና ገረመኝ። ያልተሰሩ አካሎችን ዓይኖችህ አዩ ይላል። አይገርምም? እኔ ስወለድ ነው የታየሁት። እናቴ ሆዷ ውስጥ ይዛኝ 9 ወር ስትቀመጥ ምን እንደምመስል አታውቅም። ስወለድ ነው ያየች። የሚደንቀው ነገር እግዚአብሔር ግን ያ አካል ሳይገጣጠም ሳልሰራ አይቶኛል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። አሜን።
እየነገሩ ገብቶ እምላችሁ ገብቷችኋል። ሳልሰራ እግዚአብሔር አይቶ እንዲህ አይነት በዚህ እድሜ የሚመለጥ ልጅ ይወለዳል ብሏል። ክብር ለእግዚአብሔር ይሁን። አይደንቃችሁም? በእውነት በጣም በጣም እኮ እውነቴን እኮ ነው የምላችሁ። እኛ ራሳችን ዝም ብለን ወስነን ነው። እግዚአብሔር አይቷል።
አሜን።
በቃ ያልተሰሩ አካሎቼን፣ ያልተሰራ እኔነቴን በቃ ሳልሰራ አይኖችህ። የሚደንቃችሁ ስለ አካሉ ብቻ አይደለም። ሆ ሃሌሉያ! የተፈጠሩ ቀኖቼ ነው የሚለው፣ አንድስ እንኳን ሳይቀር በመጽሐፍ
አሜን። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። አንድስ እንኳን ሳይቀር በመጽሐፍ ምን አሉ?
አሜን።
እኛ ላየነውም ማለት የሉም ማለት
አይደለም። ክብር ለኢየሱስ።
ክብር ለእግዚአብሔር ይሁን። ደስታው እንዲህ አይነቱን አምላክ እያሰቡ መውጣት መግባት።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በቃ ይህንን እያሰቡ ሰው እንትን አይደላችሁ ሰው የሆነ እንትን ትል ነበርን፣ ከዛ በኋላ ወደ ዝንጀሮ ተለውጠን ሰው መሰልንና እንዲህ ተፍታተን ቆምን ብሎ እያወራ እንዴ ሰማይና ምድርን የፈጠረው የተናገረው ቃል እየሆነ ያለውን አምላክ እግዚአብሔርን ማሰብ እኔ እንዴት ይከብደኛል? የተናገረው የእግዚአብሔር ቃል እውነት እንደው ጌታ ቃል ውስጥ ኖሮ በምድር ላይ እየሆነ የሌለ ነገር የለም። አሁን የሚሆነው ነገር ሁሉ በእግዚአብሔር ቃል ውስጥ ከዘመናት በፊት ተጽፎ ሆናል።
አለ።
ግን እግዚአብሔር የተናገረው ቃል እየሆነ አይደለም በምድሪቱ። ስለዚህ ይሄንን ጌታ በቃ enjoy ላደርገው ይገባል። ሀሳብ የገባችሁ? የሆነ ምንም ነገር እንዳላየልኝ ሰው በቃ የ40 ቀን እድሌ የአሜሪካ ውስጥ ኖሮ የሆነ bill ከፍሎ መሞት እንደሆነ አስበን የምንሞት ሰዎች ከሆነን የመጨረሻ አንደኛ ምስኪን ሰው የለም። Life ከዛ ያልፋል። ክብር ለኢየሱስ ይሁን።
አሜን።
ህይወት ከዛ ያልፋል። እግዚአብሔር ያየው ነገር ከዚህ የሚያልፍ ነገር ነው።
አሜን።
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 Say አሜን።
አሜን።
አይገርምም? የሚደንቀው እግዚአብሔር ፈጠረ ያንን ማለት ከዛ ህዝብ ጋር deal አደረገ፣ ይዟቸው ወጣ አይደል? የተባለችው አገር ይገርመኛል። በህዝቡና በእግዚአብሔር መካከል የነበረው ጥል ምን እንደሆነ ታውቃላችሁ? እግዚአብሔር አይቻለው ሲላቸው አላየህም፣ የለችም ነው እኮ የሰው ጥል። የለች፣ ኧረ ዝም ብሎ ነው ከነዓን የለኛ እዛው ዝም ብለን በባርነት ሽንኩርት እየበላን ብንኖር አይቻለሁ፣ የለችም። አይገርም? እግዚአብሔር ማርና ወተት ወደምታፈስ እጅግ ለም ወደ ሆነች እጠራበረብራ ምናምን ሲላቸው ተሰብሰብ እዚህ ምናምን ዝም ብሎ ነው ማርና ወተት ምናምን ምናምን ይላል። የነካችሁ ነገር እኔ አልደነቅም በእነሱ አስተሳሰብ። ምክንያቱም እኔው ራሴ ወይም ሁላችንም አሁን እያደረግነው ስለሆነ ማለት ነው። ምንም በእውነት ከልቤ ነው የምላችሁ። እግዚአብሔር አይቻለሁ አንተ እኮ ሲል አይ ግድ የለውም እያልነው ነው ያለነው አይደለም። እግዚአብሔር የሚለው እዚህ ጋር ቆሞ አይቶ ከነዓንን አይቶ ወደዛ እየመራቸው እነሱ ደግሞ በእነሱ በሰው እይታ በእነሱ ቅርብ ስር እነሱ ሊያዩዋት በሚችሉባት ቅርበት ስለሌለች የለችም እያሉ ከእግዚአብሔር ጋር ይከራከራሉ። የለችም እያሉ እየተከራከሩ ነው። ያ ትውልድ ሟ ብሎ ያለቀው። አይገርም? ግን አለች። ክብር ለእግዚአብሔር ይሁን።
ከነአን አለች።
አሜን።
እስራኤል ባያያትም እግዚአብሔር
ክብር ለኢየሱስ ይሁን።
ሃሌሉያ።
አሜን።
ደግሞ እኮ የለችም የሚላችሁ የሚደንቃችሁ ነገር የራሳችሁ ነገር ብቻ አይደለም፣ ሁኔታውም የለችም ነው። አይገርም? እኔ ratio ው ራሱ ይገርመኛል። አለችና የለችም የሚለው ህዝብ ማለት ነው።